የቡልቡላ ልበ ማርያም ዓመታዊ ክብረ በዓል ተከበረ። የቡልቡላ ልበ ማርያም የተመሰረተበት ሰባተኛ ዓመት ክብረ በዓል በታላቅ መንፈሳዊ ድምቀት ተከበረ። በዓመታዊ ክብረ በዓሉ መስዋዕተ ቅዳሴ ያሳረጉት የባህር ዳር ደሴ ሀገረ ስብከት ጳጳስ አቡነ ልሳኑ ክርስቶስ ማቴዎስ በ2015 ዓ.ም በማርያም አማላጅነት በተደረገ የመቁጠሪያ ጸሎት አንዲት ምእመን መፈወሷን አስታውሰዋል። በተነበበው ወንጌል ላይ ቃለ እግዚአብሔር ያሰሙት ክቡር አባ አብነት አበበ ማርያም በልቧ ሁሉን ታሰላስል እንደነበር በማስታወስ ልብ ከሰዎች ጋር ያለን ግንኙነት የሚመሰረትበት ቦታ ነው ሲሉ ተናግረዋል።
የእግዚአብሔር ቃል ሲናገር ማርያም ግን ይህን ነገር ሁሉ በልቧ እያሰላሰለች ትጠብቀው ነበር። ሉቃስ 2:19። እናቱም እነዚህን ነገሮች ሁሉ በልቧ ትጠብቀው ነበር። ሉቃስ 2:51። ሁሉን ነገር በልቧ ትጠብቀው ነበር። ልብ ብዙ ነገር ነው። ቅዱስ አባታችን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በቅርብ ጊዜ ባወጡት መልእክት የኢየሱስ ቅዱስ ልብ ሰብአዊና መለኮታዊ ፍቅር በሚለው መልእክታቸው ብዙ ነገር ይናገራል። እዛ ላይ ስለ ልብ ሲናገሩ፣ የልብ ጠቀሜታነቱን ሲናገሩ ምን ይላሉ? ልብ ማለት ሐሳብና ስሜት የተሳሰሩበት ቦታ ነው። ልብ ማለት ውሳኔዎች የሚጠነሰሱበት ቦታ ነው። ልብ ከሰዎች ጋር ያለንን ግንኙነት የሚመሰረትበት ቦታ ነው። ለካ ልብ ብዙ ነገር ነው። አስቡት፣ የምንወስነው፣ የምናስበው፣ ስሜታችን ለግንኙነታችን መሰረት የሚጣለው በልብ ውስጥ ነው ይላሉ። ስለዚህ ለልብ ትኩረት አለመስጠት ማለት ከሌሎች ያርቀናል። ኑሯችንም ግንኙነታችን የማስመሰል ይሆናል። እናቶች ከልባችሁ ሁኑ ይሉናል አይደል? ከልብ አድርጉት እስቲ፣ ከቀልብሽ፣ ከቀልብህ ይላሉ አይደል? አንድ ካህን ቅዳሴ ሲጀምሩ አሁን ሁላችን እዚህ እንሁን ይላሉ። ምክንያቱም ከውጭ ስንመጣ ስንት ሐሳብ ይኖራል አይደል? ሐሳቡ ይዞን እንዳይሄድ ሁላችንም እዚህ እንሁን፣ ከቀልባችን እንሁን፣ ከልባችን እንሁን። ቅዱስ አባታችን ሲቀጥሉ ልብ ማለት የመውደድና የመወደድ አቅም ያለበት ቦታ ነው። እዛ ውስጥ ነው የምንወደው የምንወደደው። ለካ በልብ ውስጥ ነው አቅም ያለው። የመንፈሳዊ ማንነት ዋና አካል ነው ይላሉ ልብ። እንግዲህ ከልባችን ስንኖር በእውነት እየኖርን ነው ማለት ነው። ከልብ ካልሆነ የምር አይደለም ማለት ነው። ዛሬ የቅድስት ድንግል ማርያም ቅዱስ ልብ የምናከብርበት ቀን ነው። ምንድን ነው የሚያመለክተው ስንል የብጽዕት ድንግል ማርያም እግዚአብሔርን በታላቅ ፍቅር በታላቅ ንጽሕና መውደዷን የሚያሳይ ነው። ይህን ያህል ወደዋለች፣ እሺ አለች። እኔ የእግዚአብሔር ባሪያ ነኝ፣ አንተ እንዳልክ ይሁን። ቀላል ይመስላል፣ ሲታይ ግን ከባድ ነገር ነው። ወደ ተግባር ሲመጣ ማርያም በኢየሱስ የማዳን ተልእኮ በመተባበሯ ከልቧ የምንገልጸው የምናየው ይሄ ነው። ቅዱስ ልቧ የሚያሳየን ይሄ ነው። ለመንፈስ ቅዱስ መታዘዟ፣ ከኃጢአት ሲጠብቃት እሺ ማለቷ። እንግዲህ እግዚአብሔር አብ እሺ ያለች፣ እግዚአብሔር ወልድ ከልጇ ጋር በማዳን ተልእኮ ተባበረች፣ ለመንፈስ ቅዱስ ታዘዘች። በደስታም ሆነ በሐዘን ጊዜ ታማኝ ሆነች። ለምንድን ነው የቅድስት ድንግል ማርያምን ቅዱስ ልብ የምናከብረው? ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ፣ ቅዱስ ዮሐንስ ጳውሎስ ዳግማዊ ምን ይላሉ? ለዚህ ምክንያቱ ከቅድስት ማርያም ልጇ የሆነውንና የእግዚአብሔር ልጅ የሆነውን ኢየሱስን መውደድና ማፍቀር እንማራለን። ከእሷ ነው የምንማረው። ልብ የመውደድ መሰረት ነው ከተባለ ከእሷ ነው የምናየው። ጌታን መውደድ፣ ጌታን ማፍቀር ከእሷ እንማራለን። ታማኝ መሆን ከማርያም ለመማር አይተን እኮ ነው የምንማረው አይደል? ልጅ ከእናቱ ብዙ ነገር ይማራል።
ስለዚህ የቅድስት ድንግል ማርያም ቅዱስ ልብ ስናከብር ሁሌም ታማኝ መሆንን እንማራለን።
ከተመሰረተ 7 ዓመት ባስቆጠረው በቡልቡላ ልበ ማርያም ዓመታዊ ክብረ በዓል መስዋዕተ ቅዳሴ በኋላ የዑደት ስነ ስርዓት የተካሄደ ሲሆን፣ በዕለቱም በመገኘት የበረከቱ ተካፋይ የሆኑት ምእምናን የተሰማቸውን ደስታ ገልጸዋል።
የልበ ማርያም በዓል በጣም በደመቀ ሁኔታ ነው አሁን የምናከብረው። ለምን ሰባተኛ ዓመት ነው። ማርያም ከተገለጠች ሰባተኛ፣ ከግልጠቷ ጀምሮ ሰባተኛ ዓመቷን ነው እያከበርን ያለ ነው እና ብዙ ታምራትን አድርጋልናለች። ብዙ ታምራቶችንም አይተናል። ብዙ ፈውሶችንም አይተናል እና በጣም በደመቀ ሁኔታ ነው ከሌላው ጊዜ በበለጠ በድምቀት ከየክፍለ ሀገሩም ከየትም መጥተው በድምቀት በደስታ እያከበር ነው።
በጣም ደስ የሚል ነው። በተለይም እንደ አቡናችንን የባህር ዳር ሀገረ ስብከት አቡን ልሳነ ክርስቶስ ስለመጡ በጣም ደስ ብሎናል። ሰባተኛ ዓመታችን መሆኑ ደግሞ የእኛን የቤተ ጸሎቱን ድባብ ይበልጥ ደማቅ እንዲሆን አድርጎታል። ህዝቡም ከድሮ ይልቅ ጨምሮ ነው የመጣው። እስከ አንድ 800 እስከ 1000 የሚሆን ህዝብ ነው የሚታየውና በጣም ደስ በሚል መልኩ እኛም ተዘጋጅተናል።
በእውነት ክብረ በዓሉ ከተለያየ ቁምስና ከመጡ ምእመናኖች እንዲሁም በጳጳስ መሪነት ካህናቶች፣ ዲያቆናቶች፣ መዘምራን፣ ወጣት መዘምራን በደማቅ መዝሙር ታጅቦ ምእመናኑም እንዲሁ ስርዓተ ቅዳሴውን በመከታተል በደማቅ ሁኔታ የተከበረበት ነው።
ክብረ በዓሉ እንግዲህ በደመቀ ሁኔታ ጀምረን ጨርሰናል። ከባለፈው ዓመት የተሻለ የዛሬው ደመቅ ያለ ነው እና በመገኘት ሁኔታ ደስ ብሎኛል።
በተለያየ ምክንያት እዚህ በበዓሉ ላይ ሊገኙ ያልቻሉ፣ በርቀትም ያሉ በብዙ ምክንያቶች ሊገኙ ላልቻሉት እንኳን ለሰባተኛው ዓመት የማርያም የልበ ማርያም በዓል አደረሳችሁ። ልበ ማርያም የሀሳባችሁን ምኞታችሁን ታሳካላችሁ እና ለመላው ዓለም ላይ ላለ ካቶሊካን ሁሉ እንኳን አደረሳችሁ እላለሁ።
ያልመጡ ሰዎች እንግዲህ በረከቱ አይጉደልባቸው ነው የምለው። ሰባተኛ ዓመት ማለት ደግሞ የሙላት ዓመት ስለሆነ ለኛ ትልቅ ክብረ በዓል ነው። ልበ ማርያም ምናልባትም እኛ እመቤታችን ድንግል ማርያም የተገለጠችበት ስለነበር በጣም ደስ በሚል መልኩ ሰባተኛ ዓመታችን እያከበርን ነበር። ያንን ባለማየታቸው ይጸጸቱ ይሆናል። ነገር ግን ያው የእግዚአብሔር በረከት የልበ ማርያም በረከት ይድረስላቸው።
እግዚአብሔር አምላክ ጠብቆን ከአመት አመት አሸጋግሮ ለዚህ ሰዓትና ለዚህ ደቂቃ ይህን በዓል እንድናከብር አድርጎናልና ሰው ለቀጣይ አመት ደግሞ ፈጣሪ ጠብቆን የስምንተኛውን አመት የልበ ማርያምን በዓል እንድናከብር ሁላችንም ፈጣሪ ያድርሰን።
በመላው ዓለም የሚገኙ ካቶሊካውያን ርዕሰ ሊቃነ ጳጳሳት፣ ሊቃነ ጳጳሳት፣ ጳጳሳቶች፣ ምእመናን፣ ዲያቆናቶች፣ ደናግሎች እንኳን ለሰባተኛው ዓመት የቦሌ ቡልቡላ ልበ ማርያም ክብረ በዓል እንኳን አደረሳችሁ።
በቡልቡላ ልበ ማርያም ዓመታዊ ክብረ በዓል የባህር ዳር ደሴ ሀገረ ስብከት ጳጳስ አቡነ ልሳኑ ክርስቶስ ማቴዎስ፣ የአዲስ አበባ ሀገረ ስብከት እንደራሴ ክቡር አባ ተስፋዬ ወልደ ማርያም፣ ካህናት፣ ደናግላን፣ ወንድሞችና ምእምናን በመገኘት በታላቅ መንፈሳዊ ድምቀት ተከብሯል።